ሰላም ሰላም። ያኔ ኢህአዴግ የገባ ጊዜ በየአዲስ አበባ ውስጥ የነበረው ሁኔታ በጣም የሚገርም ነበር። በየሰፈሩ ወጣቶች ተደራጅተን ኢህአዴግን እንታገላለን ብለን እንቅስቃሴ እናደርግ ነበር። ወታደር ቀመስ የነበሩ ሰዎች ስለ ጠመንጃ አፈታት፣ ቦምብ አወራወር በየመንደራችን በተለያየ ቦታ አጫጭር ስልጠና ያደርጉልን ነበር። በጣም የሚገርመኝ በዛን ጊዜ የነበረው ህዝብ እንዴት ተቀላቅሎ ይኖር እንደነበረ ለማሳየት ነው ዛሬ ዋናው ዓላማዬ። በዛን ዘመን ያልተወለዳችሁ ሰዎች ምን እንደነበረ እንድታስታውሱ፣ ወይም በዛን ዘመን ኖራችሁ ሌላ አካባቢ የነበራችሁ ሰዎች አዲስ አበባ ውስጥ ምን እየተካሄደ እንደነበረ እንድታስታውሱ። የኋላ በስልጣን ለ27 ዓመት ስልጣን ይዞ የተቀመጠው ህወሓት ኢህአዴግም መጀመሪያ ሲመጣ ምን ይመስል እንደነበረ እንደ ትውስታ ለማንሳት ነው። በዚህ ጉዳይ ላይ ማንም ለመበደል ማንም ለማጥቃት አይደለም፣ reality ነው ለመናገር ነው። በእኛ ዘመን፣ እኛ ባደግንበት ዘመን የብሔር ልዩነት የሚባለው ነገር ወደ መጥፋት ተቃርቦ ነበር ማለት ይቻላል። በህብረ ትርኢት ካልሆነ በስተቀር የሆነ ብሔር፣ የሆነ ዘፈን፣ የሆነ እንትን ብለን የምንለው ሰውን በብሔሩ የመፈረጅ ነገር አልነበረም። በጣም የሚገርማችሁ ኢህአዴግ የመጣ ጊዜ እኛ በተለይ ለገሃር አካባቢ ተሰብስበን ጓደኛሞች የሆኑን ሰዎች ኢህአዴግን እንታገላለን ብለን እንሰበሰብ የነበረው በጓደኛችን አብርሃም ገብረመድህን ክፍል ውስጥ ነበር። ከኛ ውስጥ ያን ጊዜ የራሱ ክፍል የነበረው፣ ሰፊ ክፍል የነበረው እሱ ስለነበረ ሁላችንም እሱ ቤት ገብተን ኢህአዴግን እንዴት መታገል እንዳለብን፣ ኤርትራ ስትገነጠል ዝም አንልም። ያው እንግዲህ እኛ የደርግ ዘመን ልጆች ስለሆንን በዛች ዘመን የተነገሩ ነገሮችን አእምሯችን ውስጥ ይዘን ነው ያደግነው። ኤርትራ ስትገነጠል አንገታችን ይቆረጣል እየተባልን፣ ከእንደገና ሀገራችን ስትበታተን አያቶቻችን ያስቀመጡልን ሀገር ዝም ማለት የለብንም። ወያኔ ድልድይ አፍራሽና ገንጣይ ነው፣ አሽሽ እያጨሱ ነው የሚዋጉት የሚሉ ሁላችንም አእምሯችን ውስጥ የተቀረጸ ወሬ ነበረ። ምክንያቱም የምሰማው ነገር ሁልጊዜ ይይዝሃል አይደለ? ደጋግመህ የምሰማው ነገር እውነት ይመስላል። ውሸት ሲደጋገም እውነት ይሆናል የሚባለውም ሊሆን ይችላል። አንዳንድ ነገሮችም ደግሞ እውነትም ናቸው። እና ያኔ ልንታገል የተሰበሰብንበት ቤት አብርሃም ገብረመድህን ጓደኛችን፣ ያን ጊዜ የሚያስታውሱ ከሆነ በህይወት ያሉ ብዙ ልጆች አሉ። ለምሳሌ አሰፋ 25 ቁጥር 25 ቀበሌ ነበረ፣ አባቱ አይነ ስውር የነበሩት። ከዛም በኋላ ዘሪሽ ዘሪሁን ነበረ፣ ሸላ ወግሽ ነበረ። እንደገና ከዛ በፊት አየር ወለድ የነበረ አንድ ወንድ የወንድማ ጓደኛችን ወንድም፣ እሱ ደግሞ መጥቶ በደንብ briefing ምናምን ይሰጠን ነበር። እና ሁሌ ስብሰባ የኔታ በር ላይ እንሰበሰብና ተራ በተራ ጠቅ ጠቅ ብለን ገብተን ተሰብስበን ከዛ እዛ ውስጥ እንወያይ ነበረ። ምን ማድረግ እንዳለብን፣ እንዴት እንደምንታገል፣ መሳሪያ ኬት እንደምናገኝ ይህን ሁሉ እናወራ ነበረ። ይህ የሚሆነው እንግዲህ አስቡት፣ አብርሃም ገብረመድህን የተወለደው የአዲስ አበባ ልጅ ቢሆንም፣ እሱም ወንድሞቹም እህቶቹም አዲስ አበባ ቢወለዱም አባቱም እናቱም ከትግራይ የመጡ ናቸው። የብሔር እንትን ልዩነት ያን ያህል ማን ብሔሩ ምን እንደሆነ እስኪረሳ ድረስ ነበር ሰው ተቀላቅሎ የሚኖረው። እንደሱ እያደረግን አንድ ቀን የኔታ በር ላይ ተሰብስበን ውስጥ ገብተን ልንወያይ ስንል አንድ ታጋይ፣ በጊዜው አባባል ታጋይ፣ ቁምጣ ያረገ፣ ቦምብ የታጠቀ፣ በካርታ ክላሽ የያዘና ክላሽ ይዞ፣ ያው የታጋዮች የሚያደርጉትን ጫማ አድርጎ አንድ ሰው መጥቶ እነ አብርሃም ቤት አንኳኳ። እና አብርሃም ቤት ሲያንኳኳ ሁላችን ምን ተጠቁሞብን የመጣ ነው የመሰለን። እንግዲህ ተጠቁማብን ወያኔ መታለች፣ በቃ ልትይዘን ነው የመጣችው ብለን ነው ያሰብነው። ግን ሰውየው ግን የመጣው ዘመድ ጥየቃ ነበር። የአብርሃም የእናቱ ዘመድ ይመስለኛል ባልሳሳት። እና አንኳኩቶ እነሱን በሕይወት መኖራቸውን አጠያይቆ ሊጠይቅ ሰላም ሊል የመጣ ነው። ከዛን ቀን ጀምሮ እኛ መሰብሰባችንን አቆምን። ምክንያቱም በቃ የዛን ቀን ደነገጥን፣ በዛው ተበትነን ቀረን። ያኔ ሰልፍ እንወጣ ነበረ፣ እንቃወም ነበረ። ያ ጊዜ አንጻራዊ የሆነ መልካምነት ነበራቸው ታጋዮቹ። እንደውም ቤተ መንግስትን ከመያዛቸው በፊት እኔና ጓደኛዬ ዘሪሁን ሸላ ሌኒን ሐውልት ያለበት ጋር ሄደን እነሱ ወደ ውስጥ ከባድ መሳሪያ እየተኮሱ ፍንጣሪ ይመታችኋል ዞር በሉ እያሉን እኛ ሄደን ከእነሱ ጋር በኢትዮጵያ አንድነት ታምናላችሁ ወይ ብለን እንጠይቃቸው ነበር። ሊያስረዱን ይሞክሩ ነበር። አሁን ስራ ይዘናል በኋላ ነው ይሉን ነበር። በጣም ልባቸው ክፍት ነበር፣ የዋህነት ነበራቸው። በቃ የፈለግከውን ነገር ታናግራቸዋለህ፣ መወያየት ትችላለህ። በጣም ክፍት ነበሩ። እየቆዩ እየቆዩ ነው እየተበላሸ የሄዱት።
እና ያኔ ኢህአዴግን እየተቃወምን ሰልፍ እንወጣ ነበረ። የውሸት ጥብስ ጥይት የሚባል አለ። የውሸት ጥይት የሚባለው ባሩድ አለው፣ እርሳስ የለውም እና ሲተኮስ ልብስን ሊቀድ ይችላል፣ አካል ላይ ጉዳት አያደርስም። ሰልፍ ለመበተን የውሸት ጥይት ነበር የሚጠቀሙት። ብዙ ጊዜ ልብሳችን ተበሳስቶ እንገባ ነበር። መጨረሻ ከነሱ ጋር ብንሰራም መጀመሪያ ላይ በደንብ ነው የተቃወምናቸው። እና ምን ላሳያችሁ ፈልጌ ነው፣ በዛ ዘመን ሰው ብሔሩ ምንድን ነው፣ ብሔር ምንድን ነው? ምናልባት ሱቅ ያላቸው ወይ ነጋዴ የሆኑ የኔ አይነት ብሔር ያላቸው ሰዎች በስራቸው ምክንያት ይታወቁ ነበር። ሌላው ሰውዬ ማነው አማራ፣ ማነው ትግሬ፣ ማነው ኦሮሞ ማለት ሊታወቅ ይችላል፣ ግን ቦታ የሚሰጠው ሰው አልነበረም። ቦታ የሚሰጠው ሰው አልነበረም። ሃይማኖትም ይህን ያህል ክፍተት አልነበረውም። ማነው እንትኑ አሁንም የለውም፣ ግን ያን ጊዜ ደግሞ በጣም እንደው በቃ ምንም እንትን እና እንደሚባለው ሰው በቋንቋ አትናገርም ተብሎም አይከለከልም ነበር። ሰው በቋንቋ ያወራ ነበር። ግን ያን ያህል ቦታ የሚሰጠው ሰው አልነበረም። ኢትዮጵያዊነት የበለጠ ገኖ ይታይ ነበር፣ በተለይ መሀል ሀገር ላይ። እና የዛን ጊዜ ትውስታዎችን ሰሞኑን ጨለፍ እያረኩ ነግራችኋለሁ። ጥሩም መጥፎም ነገሮች ነው የምናገረው። እኔ አንዳንድ ሰዎች ስለ ሰፈር እንኳን ስናገር ጥሩ ጥሩ ነገር ብቻ እንዳወራ ይፈልጋሉ። እዛ ሰፈር የሆነ ነገር ካለ፣ መጥፎ ነገርም ካለ እናገራለሁ። ታሪክ ከሆነ ሙሉ ነው የሚሆነው። አንዳንድ ሰፈሮች ጥሩ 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 ነገሩን አውርተህላቸው ትንሽ ስህተታቸውን ከተናገርክ ዘራፍ የሚሉ አሉ። ግን reality ነው። መቼ ማን ምናልባት በዛን ጊዜ ያልተወለዳችሁ አልነበረም፣ አሁን የለም ይሆናል። ያን ጊዜ የነበረውን ነገር ነው ማወራው። እና አሁንም የኢህአዴግ የመጣበት ጊዜ የነበሩኝ ትውስታዎችን ማወራው ማንም blame ለማድረግ ሳይሆን ያለውን ነገር እንድትገነዘቡ፣ በዛን ጊዜ ላልተወለዳችሁ ሰዎች፣ የተጻፈ ነገር ላላነበባችሁ ሰዎች ወይም በሌላ አካባቢ ለነበራችሁ ሰዎች ለማሳየት ነው። ያኔ ኢህአዴግ የገባ ጊዜ ከሆኑ ነገሮች የሚገርመኝ በጣም ኢህአዴግ መጣ 3 ቀን ሲቀረው በየአካባቢው ሰው SKS መሳሪያ ተሰጥቶት፣ ቀበሌው ስልጠና ተሰጥቶት እንዲዋጋ ወንድ የተባለ ሁሉ መሳሪያ ተሰጥቶት ነበር። ያኔ አምቦ ደረሱ፣ ሰሜን ሸዋ ደረሱ፣ ሀረር ውስጥ ከፍተኛ ውጊያ እየተደረገ ነው በሚባልበት ሰዓት ላይ የአዲስ አበባ አብዮት ጥበቃዎችና የቀበሌ ሊቀመንበሮች ህዝቡን አደራጀን ብለው አሁን ባለፈው አዳነች አቤቤ ታሰለጥናቸው እንደነበረው አይነት ሰዎችን በየከተማው ሰዎች በቃ እርገጥ፣ ወደ ግራ ወደ ቀኝ ዙር ምናምን ባለበት ሂድ እየተማሩ SKS መሳሪያ ታደላቸው። ግን ማንም ሰው ምንም ሳይተኩስ መልሶ ለኢህአዴግ ሲገባ ወስዶ ነው ያስረከበው። እና ለውጥ ሲመጣ እኛ ሀገር የሚታዩ አንዳንድ ነገሮች አሉ። በጣም ጨዋ ያላችኋቸው ሰዎች፣ በሰፈራችሁ የተከበሩ፣ የሰው ዕቃ ያነሱ የምትሏቸው ሰዎች ሲዘርፉ ታገኟቸዋላችሁ። ያኔ ትዝ የሚለኝ የክፍለ ጦር የማዕከላዊ እዝ ያ እንትን ጋ ሽመልስ ሀብቴ ጋ ያለው፣ እንደገና ራሻ ካምፕ የሚባል እዚህ ኮሜርስ ፊት ለፊት ወደ 53 ቀበሌ የእንጨት መሰንጠቂያው አካባቢ የነበረውን፣ እንደዚህ አይነት የድሮ የመንግስታዊና ወታደር ቀመስ የሆኑ መስሪያ ቤቶች ሲዘረፉ በጣም የሚገርም ነበር። እኛ ያን ጊዜ በኢትዮጵያ አንድነት ታምናላችሁ ወይ ብለን ታጋዮችን ለማናገር በምንሄድበት ጊዜ እኩዮቻችንና ከኛ ታላላቆቻችን ፍሪጅ፣ ወንበር፣ ጠረጴዛ፣ ቴሌቪዥን ከዛ እየሰረቁ እየተሸከሙ ወደየ ቤቱ ያስገቡ ነበር። በጣም የሚገርመው ማን ምን ዕቃ እንዳስገባ እየታየ ተሸክሞ ወስዶ ስለነበረ አንዳንዶች ፍሪጅ ወስዶ ፍሪጁን ግቢያቸው ውስጥ ቆፍሮ ከቀበሩ በኋላ ኢህአዴግ ገብቶ እያስመራ ፍሪጁን ተሸክሞ ወደ ቀበሌ ሲሄዱ አይተናል። ያኔ መሳሪያ ሁለት ሶስት ከመሳሪያ ግምጃ ቤት ውስጥ ሄዶ ሁለት ክላሽ ሶስት ክላሽ ይዞ ወጥቶ ቤቱ ያስቀመጠ ሰው መልሶ እንደገና ታስሮ ይቅርታ ጠይቆ ነው እንትን የወጣው። እና የሆነ ሰላም ናችሁ የምትሏቸው ሰዎች ብጥብጥና የመንግስት አለመረጋጋት የሚጠብቁ በዛ ያልፍልናል የሚሉ አሉ። አንዳንዶች በእርግጥ አልፎላቸዋል። የምናውቃቸው ሰዎች ዘመዶቻቸው ደሞዝ ከፋይ የነበሩ፣ የወታደር ደሞዝ ከፋይና የመንግስት መስሪያ ቤት ደሞዝ ከፋይ የነበሩ የወሰዱትን ወስዶ የተረፈውን ቢሮ በመተው ቢሮ ውስጥ ገንዘብ አለ ሰብራችሁ ግቡ ብሏቸው ዘርፎ ሀብታም የሆኑ ሰዎችም እናውቃለን። በለውጥ ጊዜ አድብቶ ሌላ ጊዜ ሰርቶ ያላለፈለት ሰው በዛ ግርግር ከሀብታም በመዝረፍ፣ የመንግስት የሆነ ነገር በመዝረፍ፣ የሚጠይቀኝ የህግ አካል የለም በሚል ሰው በድፍረት ወደ ወንጀል ውስጥ ሲገባ አይተናል። ያን ጊዜ ብዙ ታስበናል። ለውጥ ሲመጣ ያልፍልኛል ብሎ የሚጠብቅ፣ ሳይሰራ ቁጭ ብሎ የዛን ጊዜ ከሰው በወሰድኩት ሀብታም ሆናለሁ የሚል በጣም ገልቱ ሰው በየቦታው አለ። እና በለውጥ ዘመን ካየናቸው ነገሮች አንዱ ይሄ ነው። ሌላው የደርግ ወታደሮች መጥተው ከተማ ውስጥ ፎቶግራፋቸውን አንጥፎ መለመን ከመጀመራቸው በፊት ከነትጥቃቸው ከተማ ውስጥ ተበትኖ ነበር። አንዴ የምናስታውሰው እኛ ጨርቆስ አካባቢ ሶስት ወታደሮች ሌሊት ቤተ ክርስቲያን ዳር ላይ እንደተኙ፣ ከነመሳሪያቸው እንደተኙ ተገለው አድሯል። ያኔ ወያኔ ቀድማ አዲስ አበባ ከመግባቷ በፊት በህቡዕ ያስገባቻቸው ኃይሎች ስለነበሩ አንዳንድ የነሱ ደጋፊዎች ቤት ልብሳቸውን ቀይሮ እዛ እየኖሩ በድንገት እየወጡ አደጋም ይጥሉ ነበር። ያኔ ብዙ ነገር ተደርጓል። ሰዎች ያለ ፍርድ ዝም ብሎ በግብታዊነት ተገድለዋል። ብዙ የሚያሳፍሩና የሚያሳዝኑ ነገሮችም ተደርገዋል። እነዛንም በሂደት እናነሳቸዋለን። ነገር ግን የኛ ሕግ ባይኖር ኖሮ ምን ያህል አስቸጋሪ ሰዎች እንደሆንን አውቃችሁ አይታችኋል። ይሄን የምታዩት ለትንሽ ሰዓት መንግስት ፈርሷል በሚባልበት ጊዜ ሰዎች እንዴት ወደ ወንጀል እንደሚያዘነብሉ ስትገነዘቡ ነው። ንብረት ያለው ሰው ደግሞ ፈርቶ አገር የሚቀይርበት፣ የሆነ ዘመድ ጋር የሚሄድበት፣ ቤቱን ጥሎ ምን ብሎ ለዘበኛ ጥሎ ሌላ ቦታ የሚሄድበት፣ ስጋት የሚያድርበት። ያ ማለት ማህበራዊ እሴታችን፣ የመቻቻል ፖሊሲያችን፣ እርስ በርስ የመከባበርና የመጠባበቅ እንትናችን ገና የታሰበው ቦታ ላይ አልደረሰም ማለት ነው። ሃይማኖተኝነታችን እዛ ደረጃ አልደረሰም ማለት ነው። የግድ እኮ አንዳንድ ሀገሮች 6 ወር፣ አንድ ዓመት የተመረጠ የፖለቲካ መንግስት ሳይኖራቸው ህዝቡ በሰላም ይኖራል። በእርግጥ ሲቪክ ማህበራቶችን በደንብ ስለሚያቋቁሙ፣ እንደ ፖሊስ፣ እንደ መከላከያ ያሉ፣ እንደ ፍርድ ቤት ያሉ ቦታዎች ነፃ ስለሆኑ እንደዚህ አይነት ቦታ ፖለቲካ ምሩቅ የተመረጠ ሰው ቢኖር ባይኖር ስራዎች ይካሄዳሉ። ቀበሌ ውስጥ ለመስራት የግድ የቀበሌ የፖለቲካ አባል መሆን አይጠበቅብህም። ወታደር ለመሆን የፖለቲካ አባል መሆን አይጠበቅብህም። ፖሊስ መሆን አይጠበቅብህም። አያችሁ፣ እነዚህ የሲቪክ የሚባሉት መስሪያ ቤቶች ነፃነታቸውን ሲያገኙ፣ ለምሳሌ ዳኛው ጉቦን በልቶ እንኳን ቢሆን የፈረደው ነገር መጽናት አለበት። እኛ ሀገር የሆነ ሰው ታስሮ ፍርድ ቤት ይፈታ ብሎ ወረቀት ሰጥቶ በተጨማሪ ፖሊስ አልለቅም የሚልበት፣ ፖለቲከኞች እንዳይለቀቅ ብሎ ጣልቃ የሚገቡበት፣ ደህንነቶች ጣልቃ የሚገቡበት ሁኔታ አለ። የፍርድ ቤት የበላይነት መታመን አለበት። ሁለት፣ ፖሊስ ደግሞ በነፃነት መስራት አለበት። ቤት ላፈርስ ነው ኃይል ስጠኝ፣ ሰው ከቤት ላስወጣ ነው ኃይል ስጠኝ፣ እዚህ ቦታ ላይ ሰዎችን ላስገድድ ነው፣ ቀበሌ እየደወለ ፖሊስን ማዘዝ መቻል የለበትም። ያኔ ነው ፍርድ ቤት አሁን ለምሳሌ ኢታማጆር ሹሙ የፖለቲካ ማብራሪያ ሲሰጡ ነበር ሰሞኑ። እሳቸው ወታደር ናቸው። ወታደር ደግሞ የሚከበረው ከፖለቲካ ውጭ ሆኖ ሀገር ሲያስከብር ነው። እሳቸው ጭራሽ በብሔር ጉዳይ ሁሉ ገብቶ ሲፈተፍቱ ነበር። ያ ምንድን ነው የሚያሳየው? ነፃ አለመሆናችን ነው። እነዚህ ድርጅቶች ነፃ እስካልሆኑ ድረስ ዲሞክራሲ ሊመጣ አይችልም። እና መንግስት በወደቀ ቁጥር ሰው ሊዘረፍ ነው ማለት ነው። ንብረት ያለው ሰው ሊሰጋ ነው ማለት ነው። ይሄ በቀደምት ባየናቸው ጊዜያቶች የተከሰቱ ናቸው። ይህ ማለት አሁን መንግስት ይወድቃል ማለት አይደለም፣ ግን ያለንበትን ደረጃ ማየትና በለውጥ ጊዜ የተከሰቱ ነገሮችን መገንዘብ መልካም ነው። እዛ ላይ ደግሞ ለውጥ ሲመጣ ተጣብቆ ከዛ ጋር የሚጣበቁ ሰዎች ለውጡን የቂም በቀል መወጣጫ ያደርጉታል። የጠሉትን ሰው ይገሉበታል፣ ያስሩበታል፣ ያሰቃዩበታል። የዛ እስኪሰክን ድረስ ኃላፊነት የሚቀበል ስለማይኖር መንግስቱ በእግሩ እስኪጸና ድረስ ብዙ ጥፋቶች ይሰራሉ። አንዳንድ ሰዎች በብሔራቸው ምክንያት ተለጥፎ፣ አንዳንዶቹ በፖለቲካ ምክንያት ተለጥፎ ጥፋት ይሰራሉ። እዚህ በለውጥ ጊዜ የታዘብናቸው ብዙ አንገት የሚያስደፉ ነገሮች አሉ። ባለፈው ልክ ሰው ተሰቀለ እንደተባለውም በኢህአዴግ ዘመን የተፈጠሩ በጣም ሕግ ያልተከተሉ ነገሮች አሉ። እነሱንም እናነሳቸዋለን። ሰላም ይብዛላችሁ። ሳላስበው ነው ወደ እናንተ ወደ ማትወዱት ነገር የገባሁት። እንግዲህ አንድ ነገር ስናወራ እሱ ይወስደን የለ፣ እንደዛ ነው የሆነው። አመሰግናለሁ ስላዳመጣችሁ። እግዚአብሔር ይስጥልኝ።